ውድና የተከበራችሁ የአዚዛና የሰይዳሊ የዩቱብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ድንች ወጥ ልሰራ ነው። ያው እስኪ ሁላችንም እስኪ ትንሽ እንመልከት። እስኪ ቤተሰብ የሆናችሁ እህት ወንድሞቼ ሁላችሁም ማከብራችሁ የምታከብሩኝ እንዴት ናችሁ? ሰላም ናችሁ ወይ? ሽንኩርት ሻረረ እንዳትሉ፣ ለእናንተ ለማሳየት ያው አልተመቸኝም እና እንዴት ናችሁ? ሰላም ናችሁ ወይ? ቤተሰብ ሆናችሁ የምታበረታችሁ ምናምን በጣም አመሰግናለሁ። አላህ ጀዛችሁን ይክፈላችሁ። በጣም ዘይት ማብዛት አልወድም። ይሄ በዛ የሚባል አይደለም እና ያው እስኪ ዛሬ ድንች ወጥ እንስራና አብረን እንብላ ማለት ነው። አብረን እንብላ ማለት ነው። ይሄ አረረ የሚባል አይነት አይደለም፣ ብዙም አላረረም። አረረ የሚባል አይነት አይደለም። ያው እንትን አለው። እኔ በአንድ ነው የፈጨሁት፣ በቅላጥ ነው የፈጨሁት። ነጭ ሽንኩርቱም ቀይ ሽንኩርቱንም አብሬ በአንድ ላይ ነው የፈጨሁት። ከዛ እኔ ስሰራ ማለት ነው አብሬ እንትን ማለት እፈልጋለሁ። ቲማቲም ብዙ ማብዛትም አልፈልግም፣ የተወሰነ ነው። ብዙ ማብዛትም አልፈልግም። ትንሽዬ ናት ማረጋት ማለት ነው። ያንሰዋል ግን የተወሰነ ነው። ቲማቲም ያንሰዋል። እኔ ቲማቲም የለኝም፣ አልቆብኛል። ከዛ እንደዚህ እናረግና ምናምን ትንሽ የተወሰነ ቲማቲሙ ጋር ካሸነው በኋላ ምናምን ያው በርበሬ እንጨምራለን። የተለያዩ ትንሽ ትንሽ ቅመም እንጨምራለን። ቅድሚያ ግን አሁን ትንሽ እናሸዋለን ማለት ነው። እንትኑ ጋራ ሽንኩርቱና ቲማቲሙን አብረን ማለት ነው። ሽንኩርቱንና ቲማቲሙን አብረን እናሸዋለን። ወደ አንድ በኩል ያጋድላል ደግሞ ይሄ ምን ሆኖ እንደሆነ አላውቅም። ከዛ እንደዚህ ካሸነው በኋላ የተወሰነ ካሸነው በኋላ ምናምን ቆይ በርበሬ እንጨምራለን ማለት ነው። የዚህ ሀገር በርበሬ የሚገርመው ነገር ማለት ነው እዚህ የምንገዛው በርበሬ ትክክለኛ በርበሬ ለመሆኑ ራሱ ፈጣሪ ነው የሚያውቀው፣ አላህ አለም። ግን እንደዛም ሆኖ ደግሞ ይለባለባል። ስለዚህ እኔ ምን እጨምራለሁ መሰላችሁ? ይሄን ከጨመርኩ በኋላ ማለት ነው መላጊያ መጭን ጥማጥ እጨምርበታለሁ እንዳይለባለብ ስለምፈልግ ማለት ነው። ይሄ መላጊያ መጭን ጥማጥ እጨምርበታለሁ። መላጊያ ቲማቲሙን በደንብ በአንድ እጅ ይዤ ስለሆነ ካሜራውን አልተመቸኝም። በርበሬ እንግዲህ እንደ ፍላጎታችሁ ነው። በርበሬ የምትፈልጉ ማለት ነው። በጣም በርበሬው ብዝት እንዲል ከፈለጋችሁ ሁለት መላጊያ ምናምን፣ በዛ ላይ ደግሞ እንደወጣችሁ ብዛት ነው። እኔ ብዙም አልሰራም፣ ግን አሁን ትንሽ እንትን ያረኩበት በርበሬ አንድ መላጊያ ከግማሽ ምናምን ነው ቢሆን፣ መጅን ጥማጥም ልክ እንደዛው ነው ያረኩበት። ነግሬያችኋለሁ። ዘይት አላበዛሁም። በጣም የሆነ ጥልል ያለ ዘይት ምናምን አይመቸኝም፣ ጨጓራ ስላለብኝ በራሴ ነው እንጂ በሰው እንትን አልሰራም ማለት ነው። በራሴ ምዛጅ ማለት ነው። ከዛ መቼም የሆነ የሩዝ بهارات ታውቃላችሁ፣ ሩዝ የምንሰራበት بهارات። ከዛ መላጊያ አረጋለሁ፣ መላጊያ ማለት ነው። መላጊያ አረጋለሁ። ከዛ فلفل أسود፣ فلفل أسود ሀገራችን ምንድን ነው የሚባል? ሀገራችን ምንድን ነው የሚባል? ቁንዶ በርበሬ እኔ ደስ ይለኛል። ያው አረኩበት። በርበሬው ጋር መቼም ይለባለባል። አይለበልብሽም ወይ? ለምንድን ነው እንደዚህ የምታበዢ? አትቃጠይም ወይ ትላላችሁ፣ እርግጠኛ ነኝ። ግን እንደዚህ ሆኖ ከዛ በኋላ ይሄን በደንብ እናሸዋለን ማለት ነው። በደንብ እሽት እናደርገዋለን። እሳቱን ቀነስ እያደረግን በደንብ እሽት እናደርጋለን። እሳት ቀነስ አድርገን ከዛ ካሸነ በኋላ ኢንሻአላህ ትንሽዬ ውሃ፣ ለብ ያለ ውሃ እናመጣና ይኸው የሞቀዋለኝ እኔ ማለት ነው። ውሃ ሙቄ ነው የምሰራ። ጠብ አረግበታለሁ ማለት ነው። ጠብ አረግና እንደዚህ አድርጌ እንደዚህ እያረኩ ሳሸው ቆያለሁ። እንደዚህ እያረኩ ሳሸው ቆያለሁ ማለት ነው። ከዛ ድንችን ምናምን ከታትፋለሁ፣ አዘጋጃለሁ። ስጨምር ደግሞ ቆይ ይኸው እንደዚህ እንግዲህ እያሸነ ነው። ተቁላልቶ አብቅቷል። ከዛ ያው ድንች እንጨምራለን። ያው እዛ እንደዚህ እናደርግና ዘይት ለምትወዱ ሰዎች ግን እንደፈለጋችሁ ነው። እኔ ዘይቴ በጣም ቀለል ያለ የበዛም አይደለም። እንደዚህ ሆኖ አሁን ይበስላል ማለት ነው። እየበሰለ እየበሰለ ይቆይና በኋላ የተወሰነ እንትን ካለ በኋላ የምንጨማምርበትን እንጨምራለን ማለት ነው። ውሃ የምንጨምር ከሆነ የፈለግነውን ያን እንደየፍላጎታችን ማለት ነው። እንደዚህ ሆኖ እንደማንም የተወሰነ ገጠም ከፈት እያደረግን እንትን እንለዋለን ማለት እናቁላለዋለን ማለት ነው። ይህን ይመስላል። ይኸው እየተቁላላ ነው፣ እየበሰለ ነው፣ እየተቃረበ ነው። ምንም አይ ግን አጋጣሚ ሳልነግራችሁ እንትን አለበት፣ ኩሳ አለበት አብሮ ማለት ነው። መቼም ኩሳ በኢትዮጵያ ምን እንደሚባል እኔ አላውቅም፣ እናንተ ታውቁታላችሁ። እኔ አላውቅም። በኢትዮጵያ ምንድን ነው የሚባል? ቅል ነው ምን እንደሆነ ላይ አላውቅም ስሙን ማለት ነው። ያው መቼም ይሄ ዘይት አለው ወይ ምናምን እንዳትሉ፣ እኔ ብዙም ዘይት አይመቸኝም ብያለሁ ደጋግሜ። እኛ ድንች ወጥ መስራት አናውቅም ወይ ምን እያልሽ ነው የምትሉም አጠፉም። እኔ አታውቁም ታውቃላችሁ፣ ውስጥ አይደለሁም። በቃ በራሴ ስራ አንዳንድ ስራዎችን ስሰራ መምጣት ስለምፈልግ በዛ መልኩ ነው ማሳያችሁ ያለው ማለት ነው። አሁንም የተወሰነ ይቀረዋል፣ በደንብ ብስል ይላል። እንደዚህ እያቁላለው ማለት ነው። ውሃው ሲያልቅ ትንሽ ጠብ እያረኩኝ በደንብ አቁላልቼ ሲበስል ያው እንግዲህ የምጨምረው አንድ ነገር ቀርቶኛል። ያንን ደግሞ ሲጨምር ደግሞ ቆይታ ያላችሁ። አሁን እንደዚህ እያለ ትንሽ ይብሰል ይቀረዋል። ድንቹ የተወሰነ ይቀረዋል። ያንን ለማየት ደግሞ ትዕግስት ያስፈልጋል። ያው በመጨረሻም እንግዲህ ቤተሰቦቻችን ማብቂያው ሰዓት ላይ ደርሰናል። ልናጠፋ ነው ማለት ነው። ላጠፋ ነው ግን የሆነ ነገር መጨመር እፈልጋለሁ ማለት ነው። እዚህ ላይ ይህንን መጨመር እፈልጋለሁ። ቆይ እሺ፣ የጨመርኩት ቅቤ ራሴ ነኝ ያነጠርኩት፣ ግን ነገራችን ላይ ማለት ነው ቅቤ ራሴ ነኝ ያነጠርኩት። ያው በቂ ነው፣ በቂ ነው። እና ያው ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ አላህ እናንተንም ሰላም ያደርጋችሁ፣ ሀገሬንም ኢትዮጵያ አላህ ሰላም ያደርግልን። ውድድ ነው ማረጋችሁ። ብለአፊያ በሉ፣ አበረታቱኝ። ቤተሰብ የሆናችሁም እንግዲህ like፣ subscribe Comment የምታደርጉኝ አላህ ጀዛችሁን ይክፈላችሁ። ቤተሰብ ያልሆናችሁን ቤተሰብ ሁኑ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ አሰላም አለይኩም ወራህመቱላህ ወበረካቱ። ኢትዮጵያን ሰላም ያድርግ።
እንግዲህ ቤተሰቦቼ ያው ድንች ወጥ አብቅቷል። ይኸው እነኚህ ሊበላ ነው። እንብላ ብያለሁ፣ እንብላ ብያለሁ። ይጣፍጣል፣ ምንም አይልም። ብላፊ አበሉ አበሉ ላጉርሳችሁ ለሁላችሁም ማለት ነው። መቼም እናንተን ትቼ መብላት አይሆንልኝም።